የ1997 ኮንዶሚኒየም ተመዝጋቢዎች ጉዳይ ለፓርላማ ተመራ። ኮንዶሚኒየም ለማግኘት 20 ዓመታትን ያስቆጠሩ የ1997 ዓ.ም ተመዝጋቢዎች ችግራቸውን በማብራራት ለሕዝብ እንባ ጠባቂ ተቋም አቤቱታቸውን አቅርበው ነበር። እንባ ጠባቂ ተቋሙ የቀረበለትን አቤቱታ መርምሮ መፍትሄ ለመስጠት ስላልተሳካለት የከተማ አስተዳደሩ ቤቶች ልማት ኮርፖሬሽን ከአቅሙ በላይ መሆኑን በማብራራት የሕዝብ ተወካዮች ምክር ቤት ጉዳዩን ተመልክቶ መፍትሄ እንዲሰጥበት ለፓርላማው ማስተላለፉን አስታውቋል። ኮርፖሬሽኑ ለሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ የላከውና ሪፖርተር ተመለከትኩት ያለው ደብዳቤ የሕዝብ እንባ ጠባቂ ተቋም አስተዳደራዊ በደል ደርሶብናል በማለት የቀረበውን አቤቱታ መነሻ በማድረግ ጥር 22 ቀን 2016 ዓ.ም ለተጠሪ መስሪያ ቤት ጉዳዩን መርምሮ መፍትሄ ሀሳብ ውሳኔ መስጠት እንዲያስችል አራት ነጥቦችን በመለየት ደብዳቤ ተጽፏል እንደሚልም ዘግቧል። እንዲሁም በድጋሚ በሌላ ደብዳቤ ነሐሴ 15 ቀን 2016 ዓ.ም ለአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ ለቤቶች ልማት ኮርፖሬሽን ደብዳቤ ቢጽፍም በተጨማሪ በስልክና በአካል ምላሽ ለማግኘት ጥረት ቢደረግም ምላሽ ባለመሰጠቱ አቤት ባዮች ላይ አስተዳደራዊ በደል እየደረሰ መሆኑና ተቋሙም አቤቱታውን መርምሮ የመፍትሄ ሀሳብ ወይም ውሳኔ ለመስጠት እያልቻለን መሆኑን እንገልጻለን እንደሚልም ጠቅሷል። ለፓርላማው ቋሚ ኮሚቴ በተላከው ደብዳቤ ጉዳዩ ከአቅማችን በላይ በመሆኑ በእናንተ በኩል እንዲታይና የመፍትሄ አቅጣጫ እንዲሰጥበት ልከነዋል ማለቱም ታውቋል። የቤት ፈላጊ ቆጣቢ አቤቱታ አቅራቢዎች ጉዳዩን በኢፌዴሪ የሕዝብ ተወካዮች ምክር ቤት ቅጥር ግቢ በቋሚ ኮሚቴው ጽሕፈት ቤት በመገኘት መከታተል የሚችሉ መሆኑን በተወካዮቻቸው በኩል እንዲያውቁ መደረጉንም ለሪፖርተር ገልጸዋል። ለ20 ዓመታት እየቆጠቡ የጋራ መኖሪያ ቤቶች ዕጣ ተጠቃሚ ለመሆን ሲጠብቁ የቆዩት ከ900 በላይ የአዲስ አበባ ነዋሪዎች የእንባ ጠባቂ ተቋም በገለጸላቸው የተሳትፎ መብታቸውን ለመጠቀም ጉዳያቸውን ለመከታተል ካደራጁት ባለ 17 አባላት ኮሚቴ የተወሰኑት ጉዳያቸውን በስፍራው ተገኝተው እንዲከታተሉ ለማድረግ እያስተባበሩ መሆኑንም ማሳወቃቸውን ዘገባው አክሏል።